እማሆይ ሰበነ ማርያም ከ15 ቀን በፊት እንጨት ሰብረው ጫካ ውስጥ አስቀምጠው ረስተው ሰንብተው ዛሬ ያስታወሱትና ለማምጣት ገመዳቸውን ይዘው ጸሎታቸውን እያነበነቡ ወደ ጫካው ሄዱ። እንጨቱ ጋር ደርሰው ሊጨማምሩበት ሌላ በመሰባበር ላይ እንዳሉ አንድ ድንገት የሚያሳዝን የዜማ ድምፅ ሰምተው ዞር ዞር ብለው ሲመለከቱ አንዲት ዕድሜዋ ከ16 የማይዘል ወጣት በጣም በተዳከመ አካሄድ አቀርቅራ ትራመዳለች። እማሆይ ደነገጡ። ይህች አንድ ፍሬ ልጅ እዚህ በረሃ ምን አመጣት? ወዴትስ ነው የምትሄደው? ይህን ሁሉ በረሃ ከማን ጋር መጣች? ይህችን የመሰለ ቀንበጥ፣ ይህ ለጎበዝ ተጓዥ ቀኑ ሙሉ የሚያስኬደውን እሷ እንዴት ዘልቀው ነው በዚህ ሰዓት እዚህ መገኘቷ? ብለው እየተገረሙ መኖራቸውን ለማሳወቅ አሉ። አልሰማቻቸውም። አንድ እንጨት አነሱና በጉልበታቸው ቀሽ አርገው ሲሰብሩ ልጅቷ ደንገጥ ብላ ዞር ዞር ስትል አየቻቸውና ደነገጠች። እሷ እዚህ በረሃ ላይ ሰው አገኛለሁ ብላ ፍጹም አልጠበቀችም ነበር። እማሆይ ወደ እርሷ ሄደው እንደምን ዋልሽ ልጄ፣ እዚህ በረሃ ምን አመጣሽ? ወዴትስ ነው የምትሄጂው? ይህንን በረሃ ከማን ጋር ዘለቅሽው? አሉ በአንዱ ጥያቄ ላይ ሌላ ጥያቄ እየደረቡ።